በዛሬው ቪዲዮአችን አንድ እንግሊዛዊ ወታደር ከሀገሩ መንግስት ስለተቀያየመ ብቻ ስለመሰረታትና ብዙዎቻችን ስለማናውቃት የራሷ ሰንደቅ ዓላማ፣ የራሷ ፕሬዚዳንት፣ የራሷ ህገ መንግስት እንዲሁም የራሷ መገበያ ገንዘብና ፓስፖርት ስላላት፣ የእንግሊዝን መንግስት እንደ ሀገር እውቅና እንዲሰጣት ፍርድ ቤት እስከ ማቆም ስለደረሰችዋ፣ እንዲሁም በጀርመን በተሞከረባት የመፈንቅለ መንግስት ሴራ ከጀርመን መንግስት ጋር ከፍተኛ የዲፕሎማሲ ሰጣ ገባ ውስጥ በመግባቷ የብዙዎችን ቀልብ ስለሳበችው አስገራሚዋና የዓለማችን ትንሿ ሀገር ስለሆነችው ሲላንድ አስቃኛችኋለሁ። አብራችሁን ቆዩ። ታሪኩ እንዲህ ይጀምራል። ጊዜው 1964 ሲሆን እውቁ የእንግሊዝ የሬዲዮ ጣቢያ ቢቢሲ ለአድማጮቹ ደረቅ ዜናዎችን ብቻ በማቅረብ ያሰለቻቸዋል። ነገር ግን በዚህ የተሰላቹት ወጣቶች ለሬዲዮ ጣቢያው ፖፕና ሮክ ሙዚቃዎችን እንዲያስተላልፍ ጥያቄ ያቀርባሉ። ነገር ግን ቢቢሲ በዚህ ሀሳብ አልተስማማም። ጥያቄያቸውንም ችላ በማለት ደረቅ ዜናዎችን ብቻ ማስተላለፉን ይቀጥላል። ነገር ግን አውሮፓ ነውና መታፈንን መርጠው አልተቀመጡም። የህዝቡንም ፍላጎት የተረዱ በዚህ ዙሪያ እውቀት ያላቸው ሰዎች የራሳቸውን የሬዲዮ ጣቢያ በመክፈት ወጣቱ የሚፈልገውን ፕሮግራም ለማቅረብ ይነሳሉ። ተሳክቶላቸውም እነዚህ ሬዲዮ ጣቢያዎች በወጣቱ ዘንድ ይወደዳሉ። የእንግሊዝ መንግስትም ሁኔታውን አልወደደውምና ጣቢያዎቹ በሙሉ እንዲዘጉ ያደርጋል። ከሬዲዮ ጣቢያ ባለቤቶች አንዱ የሆነው የቀድሞ ወታደር ሮይ ቤትስም በዚህ ደስ አልተሰኘምና ህጋዊ በሆነ መንገድ የሬዲዮ ጣቢያ መክፈት የሚችልበትን ሁኔታ ያጣራል። እናም አንድ ሀሳብ ይመጣለታል። ይህም ሀሳብ አዲሱ የሬዲዮ ጣቢያውን በሁለተኛ የዓለም ጦርነት ኢንግላንድ ራሷን ከናዚ ጀርመን ጥቃት ለመከላከል ከባህር ዳርቻዋ 11 ኪሎ ሜትር ርቀት ላይ በገነባችው የራዳርና የአየር መቃወሚያ ማማ ላይ ለመመስረት ነበር። ምክንያቱም ደግሞ በሰዓቱ አንድ ሀገር ከባህር ድንበሩ 5.5 ኪሎ ሜትር በላይ አይመለከተውም ነበርና ነው። ይህንን የሚያውቀው ሮይ ቤትስም ሲላንድ የምትገኘው ከኢንግላንድ 11 ኪሎ ሜትር ርቀት ላይ ስለሆነ የእንግሊዝ መንግስት ምንም ሊያደርገው ስለማይችል ነበር። በዚህ ብቻ ያልረካው ሮይ ቤትስም ቦታው የሚገኘው በዓለም አቀፉ የባህር ክልል ውስጥ ስለሆነና ከሁለተኛ ዓለም ጦርነት በኋላ የኢንግላንድ ወታደሮች ቦታውን ለቀው መውጣታቸውንም ጨማምሮ ሀሳቡን በማስፋት የሬዲዮ ጣቢያ ከመመስረት ሀገር ወደ መመስረት ያመራል። እንደ አውሮፓውያን አቆጣጠር መስከረም 2 በ1967 ቤተሰቡን በመሰብሰብ Principality of Sealand በማለት ስያሜ ሰጥቶ ራሱን ንጉስ ልጁንም ልዑል በማድረግ የራሱን ሀገር ይመሰርታል። ሀገሪቷም አንድ ሀገር የሚጠበቅባትን ነገር ሁሉ እንድታሟላ ፓስፖርት፣ የራሷ መገበያ ገንዘብ፣ ሰንደቅ ዓላማ፣ ህገ መንግስት፣ ሌላው ቀርቶ የራሷ የስፖርት ቡድኖች ሳይቀር መስርቶላታል። በውስጧም 100 ሰዎችን መያዝ የምትችል ሲሆን ሳሎኖች፣ ቢሮዎች እንዲሁም ደረጃቸውን የጠበቁ መኝታ ክፍሎችና ሁሉም እንደየእምነቱ ጸሎት የሚያደርስበት ጸሎት ቤቶችን ሳይቀር ይዛለች። ኤሌክትሪክ ኃይልን የምታገኘው በንፋስ ሲሆን ከዓለም የምትገናኝበት የኢንተርኔት መስመርም አላት። ሲላንድ በዓለም አቀፉ ማህበረሰብ ዘንድ ይበልጥ እንድትታወቅ ያደረጋት እንደ አውሮፓውያን አቆጣጠር በ1978 በተሞከረባት የመፈንቅለ መንግስት ነው። ቪዲዮውን እዚህ ድረስ ካያችሁት አይቀር like እና subscribe ማድረግ አትርሱ። እንቀጥል። በጊዜው ሮይ ቤትስ ከባለቤቱ ጋር በመሆን ወደ ኢንግላንድ አቅንቶ ነበር። ይህንን ያወቀው ጀርመናዊ የቀድሞ ጓደኛው ሰዎችን በመቅጠር ሲላንድን ይቆጣጠራል። ልዑሉንም እንደ ታጋች ይዞ የሲላንድም ንጉስ መሆኑን ያውጃል። ይህን የሰማው ሮይ ቤትስም ሄሊኮፕተርና ሰዎችን በመያዝ ወደ ግዛቱ በማቅናት ቦታውን ማወቁና ወታደራዊ እውቀቱን ተጠቅሞ መፈንቅለ መንግስቱን በመቀልበስ ግዛቱን በእጁ ያስገባል። ሰዎቹንም እስረኛ በማድረግ እስር ቤት ያስገባቸዋል። በዚህ ሰዓት ነበር ከጀርመን መንግስት ጋር ዜጎቼን አገተች በሚል ሰጣ ገባ ውስጥ የገቡት። በዚህም ሲላንድ ዓለም አቀፍ ጫና ሲበረታባት የጀርመን ዲፕሎማቶችን ተቀብላ ለመደራደር ትወስናለች። ድርድሩም ፍሬ አፍርቶ ዜጎቹን በሰላም ለቃለች። ሲላንድ ዛሬ ላይ ሀገር አይደለሽም ለሚላት ይህንን ድርድር በመጥቀስ ራሴን ችዬ ከጀርመን መንግስት ጋር ድርድር ማድረጌ ራሴን የቻልኩ ሀገር መሆኔን ያሳያል ትላለች። በ1982 ዓለም አቀፉ ሕግ ተቀይሮ የሀገራት የባህር ድንበር ከ5.5 ኪሎ ሜትር ወደ 22 ኪሎ ሜትር ይሻሻላል። በዚህም ሕግ መሰረት ሲላንድ ከእንግሊዝ የምትርቀው 11 ኪሎ ሜትር መሆኑን ተከትሎ እንግሊዝ ሲላንድን ግዛቴ ነሽ ስትል ታውጃለች። በዚህ ሰዓት ነበር ሲላንድ ብዙዎችን አጀብ ያስባለው ምላሽ ለእንግሊዝ የሰጠችው። እንዲህ ስትል ነበር የመለሰችው። ሲላንድም ሉዓላዊት ሀገር መሆኗን ተከትሎ ከባህር ድንበሯ 22 ኪሎ ሜትር ርቀት ላይ ያለ በሙሉ ግዛቷ መሆኑን ለኢንግላንድ አሳወቀች። ይህ ማለት ደግሞ ከባህሩ አልፎ የእንግሊዝን 11 ኪሎ ሜትር መሬት ይጨምራል። ውድ የቻናል ቤተሰቦች፣ ለዛሬ በዚህ ያበቃው። ይህንን ቪዲዮ ከወደዳችሁት ከዚህ በፊት የሰራሁትን የአሜሪካን ፕሬዚዳንት የሚንቀሳቀስበትን ታንክ የሚል ቅጽል ስም ስለተሰጠው መኪና የሰራሁትን ቪዲዮ ተመልከቱ። እንደምትወዱት አልጠራጠርም። በድጋሚ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። መልካም ጊዜ።